ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን የ almond ወተት እና ቡና ወይም እንዴት አድርገን ካፑቺኖ ወይም ላቴ መልኩ እንደምናዘጋጅ ይሆናል። እስከ መጨረሻ ድረስ አብራችን ቆዩ። በመጀመሪያ እዚህ ጋር እንደምታዩት almond አለኝ። ያው ይሄ almond ያልተቆላ በቃ መደበኛ ማለት raw የሆነ almond ነው። ጥሬ almond ነው የሚባለው፣ እንደዛ ነው። ከዛ ግማሽ cup አደረግኩ። ከዛ በኋላ ውሃ አደረግኩበት። ያው normal ውሃ፣ ከቧንቧ የወረደ normal የሆነ ውሃ እናደርግበታለን። ከዛ እንዘፈዝፈዋለን። እኔ ውሃ ውስጥ አድርጌ ዘፍዝፌ ወደ 6 ሰዓት ያህል አቆይቼዋለሁ። እናንተ ግን ማታ ዘፍዝፋችሁት ጠዋት ላይ መፍጨት ትችላላችሁ። አሁን ያንን ውሃ አፈሰስኩት እና እንደገና ደግሞ አንዴ በሌላ ውሃ እንደገና አጠብኩት። ግን ያንን ውሃ ካፈሰሳችሁ እንደገና ለማጠብ ትችላላችሁ እንደፍላጎታችሁ። ከዛ በኋላ ወደ blender ወይም መፍጫ ውስጥ አደረኩት፣ የጁስ መፍጫ፣ እና ውሃ አደረግኩበት። ያው ቀዝቃዛ ውሃ ነው የምጠቀመው። ውሃ አደረግኩበት። እዚህ ጋር የውሃውን መጠን እያያችሁ መጨመር ትችላላችሁ። እኔ ለጊዜው አንድ ኩባያ የሚሆን ውሃ ነው ያደረኩት። ግን እየወፈረ ከሄደባችሁ ለማጥለል ስለምትቸገሩ ውሃ ጨመር ታደርጉበታላችሁ ማለት ነው። እንደምታዩት ፈጨሁት። እዚህ ጋር አጠለዋለሁ። እኔ የተጠቀምኩት ማጥለያ ዛሬ ያው ትንሽ ስለሆነ ያዘጋጀሁት በትንሿ ማጥለያ ነው። ጥቅጥቅ ያለ ማጥለያ አለኝ፣ አነስ ያለች፣ በእሷ ነው ያጠለልኩት። በ cheese cloth ወይም በነጠላ ቅዳጅ ምናምን ማጥለል ትችላላችሁ። ምንም ችግር የለውም። እንደምታዩት በእንደዚህ አይነት መልኩ አጥልዬዋለሁ። መሀል ላይ በጣም ውፍር ብሎብኝ ስለነበረ ውሃ ጨምሬ እንደገና ፈጨሁት። ከዛ እንደምታዩት ይህን የመሰለ የ almond ወተት አዘጋጅቻለሁ። ሲያዩት ራሱ በጣም ነው የሚያምረው። ከሚገዛው በጣም ብዙ ልዩነት አለው። ከዚህ በፊትም በ YouTube ቻናሌ ላይ ሰርቼዋለሁ። የ almond የአጃ ወተት ሰርቻለሁ። እዚህ ጋር እንደምታዩት ስኳር አደረግኩ። 1/4 ኩባያ የሚሆን ስኳር፣ 1/4 የሚሆን instant coffee ወይም ነስካፌ ነው የሚባለው፣ እሱን መጠቀም ትችላላችሁ። እኔ ግን ያው instant coffee ነው የተጠቀምኩት እና ውሃው ያው መደበኛ ውሃ ነው መሆን ያለበት፣ room temperature። ሁሉንም እኩል ነው የምንለካው። ማለት አንድ ማንኪያ ካረጋችሁ ሁሉንም ነገር አንዳንድ ማንኪያ ነው ማድረግ ያለባችሁ። እኩል የሆነ መጠን መሆን አለበት። ከዛ ምንድነው የማደርገው? እኔ እዚህ ጋር የ hand mixer አለኝ። በሱ እንደምታዩት እንደዚህ አይነት መልኩ በሱ እመታዋለሁ። ከዛ እየወፈረ ይሄዳል። እውነቴን ነው የምላችሁ፣ outside ወይም ውጭ የሄዳችሁ coffee shop የምትጠጡት coffee latte ወይም ማንኛውም ነገር በቤታችሁ ውስጥ ማዘጋጀት ትችላላችሁ። የግድ ከውጭ ገዝታችሁ መጠጣት አይጠበቅባችሁም። Almond ወተት ራሱ ውጭ የምትገዙትና እቤት የምታዘጋጁት በጣም ትልቅ ልዩነት አለው። ጣዕሙ ራሱ ምንም አንድ አይደለም። ቤት የምታዘጋጁት በጣም ልዩ ነው። እንደምታዩት በእንደዚህ አይነት መልኩ coffee ውን አዘጋጅቻለሁ። ከዛ almond ወተቱን ያው አፈላሁት። በጣም አላፈላሁትም። ልክ እንደሚጠጣ አይነት ሞቅ እንዲል ነው ያደረኩት። ልክ ለመጠጣት የሚሆን አይነት በደንብ ሞቅ እንዲል አደረኩት። ከዛ ምን አደረግኩ? ያው ያዘጋጀነውን coffee አደረግኩት እና በቤታችሁ እውነቴን ነው የምላችሁ እንደዚህ አይነት coffee አዘጋጅታችሁ መጠጣት ትችላላችሁ። ምንም ውጭ መግዛት ሳይጠበቅባችሁ ማለት ነው። እና ጣዕሙ እውነቴን ነው የምላችሁ በጣም ልዩ ነው። እንዴት እንደምትወዱት ልነግራችሁ አልችልም። እና ይህንን የ coffee አሰራር ሰርታችሁ አንድ የሞክሩት እንጂ እውነቴን ነው የምላችሁ ከውጭ ቡና አትገዙ። እና በእንደዚህ አይነት መልኩ አዘጋጅተን መጠቀም እንችላለን። እና ወተትም የጾም ወተት ለማዘጋጀት በጣም ቀላል ነው።
እንደገና ደግሞ ትንሽዬው almond ብዙ ወተት ነው የሚወጣው፣ አይታችሁታል። ስለዚህ እንደዚህ አይነት መልኩ በማድረግ በቤታችን አዘጋጅተን መጠቀም እንችላለን። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like፣ share፣ comment ማድረግ በጣም ይበረታታል። ሁሌም ከጎኔ በመሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።